To be honest እንዲህ ተቆጣጥረህ እንትን ማለት አትችልም። ስሜታዊ ከሆንን ይቋረጥና ተቋርጦ ልናለቅስ እንችላለን። ከዛ በኋላ ድጋሚ እንትን እንላለን። በተለይ አንዱ እንደዛ ነበር። ለእኔ ብቻ የተደረገ ይመስለኝ ነበር ይመስለኛል አንዳንዴ ከነገሩ ግዝፈት ማለት ነው። በጣም ጥሩ ነገር እንዲህ በዚህ ብዛት በዚህ መጠን በቃ ይሄማ ለእኔ ብቻ ነው እንዲህ እየተደረገ ያለው የሚል ስሜት ውስጥ አይምሮዬ እንትን ስለሚል ከሌላ ሰው ስሰማው በጣም ደስ ይለኛል። ህይወቱ አንድ አይነት ያደርጋል። እሱ ምንም ከተለያየ አይነት ስቃይ ከተለያየ አይነት ሁኔታ ነው የመጣ ነው። ግን ከመጣን በኋላ ያለው ነገር ግን አንድ አይነት ነው። በጣም ደስ ይላል። ከየትኛውም አይነት ሁኔታ ቢመጡ አንድ አይነት ህይወት ያው promise የምናደርገው እሱን ነው። እንግዲህ ያየነውም እሱ ነው።
እሺ፣ አሁን ደግሞ ከህዝብ ድምፅ መለስ ብለን ወደ ቤተሰባዊ ሀሳቦች ወደሚነሱበት ፕሮግራም ልናልፍ ነው። እና ያው እስካሁን የተለያዩ ሰዎችን ውጪ ላይ ሲጠየቁ ምን ይላሉ የሚለውን ነበር ያየነው። እና አሁን ደግሞ ህይወቱን የሚካፈሉ ሰዎች ስለ ህይወቱ ሲገልጹ ምን ይመስላል የሚለውን ፕሮግራም በደንብ በተጨባጭ ሁኔታ ወደሚያሳየን የኖርነውን ፕሮግራም ልናልፍ ነው። እና ምን ትላለህ በርኬ?
እንግዲህ የኖርነውን ፕሮግራሙ የተለያዩ ሰዎችን የኖሩትን ከኛ ቤተሰብ አባላት የሆኑትን የኖሩትን የሚናገሩበት የተለያዩ ሰዎች I think በዚህ ምዕራፍ ሶስት session ኦች ነበሩ የኖርነውን ፕሮግራም ላይ ሶስት የተለያዩ ሰዎች መጥተው ስላገኙት ህይወት፣ ስለ ጉዟቸው፣ ከኖሩት ህይወት ላይ አካፍለውናል። ይህንን ደግሞ ፕሮግራም ጥያቄዎቹን በማዘጋጀት ፕሮግራሙን በማዘጋጀት host በማድረግም ሰዎቹን መርጣ
በመጋበዝ
እንግዲህ ከሰዎች ጋር ደግሞ ህይወታቸውን እንዲያካፍሉ ምስክርነት እንዲሰጡ አግባብቶ ማውራት ቀላል ነገር ስላልሆነ ነገሩንም በደንብ አክብራ ይዛው ያመጣችልን ጃዝሚና ጃዝ ናት። ጃዝን እንዲያው ሌሎቹ እንዳወራ ነው እሷ ጋርም ልናወራ ጋብዘናታል። እንኳን ደህና መጣሽ በላትና ከእሷ ጋር ጥያቄና መልስ እናደርግ።
ጥሩ።
ጃዝ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ በርኬ።
መልካም ዮኒ።
እሺ፣ እንግዲህ ያው ወደ ጥያቄዎቻችን እንግባ። የመጀመሪያው ያሰብነው ጥያቄ ምንድን ነው? ያው የአንቺ ፕሮግራም በጣም ግላዊ ነው። ሌሎች ፕሮግራሞች አሉ የኛ የ Truth by Will ላይ የሚተላለፉ እና ቅድም ስንነሳም እንዳልነው more of ውጫዊ እንትን አለው እና ወይም ደግሞ ፖድካስትም ከሆነ ደግሞ ሰዎች መጥተው ስለሆነ ሀሳብ ነው express የሚያደርጉት። እና የአንቺ ፕሮግራም ላይ ግን ሰዎች ስላሳለፉት በዚህ ህይወት ላይ በተለይ ያውጠነጠነ ነው። እና እንደሱ አይነት ፕሮግራም ይዞ መቅረብ ምንድን ነው አላማው ብለሽ ታስቢያለሽ?
አላማው ያው እናንተ ስታስተምሩ የምትናገሩት ነገር እንደ አዲስ ሰው ሆኖ ሲሰማ it's too good to be true። እኔ መጀመሪያ ስሰማ ለማመን ይከብደኛል። እንደ በቃ ምንም lose የማደርገው ነገር ስለሌለ ሄጄ ጉዱን ልየው ብዬ መጥቼ ነው ህይወቱን ያገኛል።
ጉድ ይሁን።
እና ሌላም ሰው እናንተ የምትናገሩትን ብቻ ሲሰማ አምኖ ለመምጣት ትንሽ ይከብዳል። እናንተ ራሳችሁን sell ለማድረግ ብላችሁ የምትናገሩ ሊመስል ይችላል፣ የምታጋንኑት ሊመስል ይችላል፣ ብዙ ነገር ሊመስል ይችላል። እና መጥተው ህይወቱን ካገኙት ሰዎች አንደበት ደግሞ ቢሰሙ ያው ጥሪውን የበለጠ እንትን ለማለት መጥተው ካዩት ከኖሩት እንዲመሰክሩ ፕሮግራሙ እንትን ብለናል።
በጣም ጥሩ ቆንጆ። በዚህ ምዕራፍ ላይ ሶስት የተለያዩ እንግዶችን ጠርተሽ ሶስት የተለያዩ ድንቅ ምስክርነቶችን ሰምተናል እና እንግዶቹ ስትጠይቂያቸው ከታሪካቸው አንድ አይነት የሆነ የሚያስተሳስር የለውጥ ክር አለ ወይ? ያየሽው የተገነዘብሽው አንድ አይነት የሚመስል ወይም አንድ አይነት የለውጥ ዳራ ያለው ነገር የሚመስል አይተሻል ወይ? እንዲያው እዚሁ ጋርም ተያይዞ ማለት ነው እንግዶቹን ስትመርጪ የምትመርጭበት መስፈርት እንዴት ነበር?
እንግዶቹን ስንመርጥ ያው ሁሉም ሰው ፈቃደኛ ነው እኛ ጋር ይሄንን ህይወት ለማውራት ለመመስከር ሁሉም ሰው በጣም ይጓጓል።
እኛ የምንመርጥበት እንትን more ከተመልካቹ side የተለያየ አይነት እንትን እንዲያዩ ማለት ለምሳሌ አንዳንድ ጊዜ አይጸናም ብለው ሊያስቡ ይችላሉ ሰዎች። ብዙ ዓመት ከቆየ ሰው እንጋብዛለን ወይም ደግሞ እንደዚህ አይነት ሰው ላይ ላይሰራ ይችላል የሚል አስተሳሰብ ያለው ለሚኖረው ደግሞ ትልቅ ሰው፣ ወጣት፣ ያው ገና አልቀረበም።
ቢለው የሚያስቡት
ብዙ አይነት ሰው አለ እኛ ጋር አልቀረበም። ሶስት ሰው ብቻ ነው የቀረበው እና በዛ ውስጥ የቆየም ሰው፣ በቅርብ ጊዜ የመጣም፣ በእድሜ ትንሽ ከፍ ያለም ወጣትም ለማድረግ ሞክረናል። ያው ወደፊትም በእንደዚሁ ሁኔታ የተለያየ አይነት ቅርጽ ያለው፣ ያው ብዙ ጊዜ ዓለም ላይ የሆነ አይነት criteria ያለው የሆነ ጥሩ ነገር አገኛለሁ የምትልበት እና እዚህ ቦታ ግን ሰው መሆንና ፈቃድን ብቻ እንትን ማለት በቂ እንደሆነ እንዲያውቁ criteria ችን በቃ ይሄ ነው። ሌላ ምንም ሁሉም ሰው ፈቃደኛ ነው። በቃ ይሄንን ነው ለተመልካቹ ብለን እንትን የምንለው። እና ሁለተኛ ላይ አንድ አይነት ለውጥ አይተሻል ላይ ያው ህይወቱ አንድ አይነት ያደርጋል። እሱ ምንም ከተለያየ አይነት ስቃይ ከተለያየ አይነት ሁኔታ ነው የመጣ ነው። ግን ከመጣን በኋላ ያለው ነገር ግን አንድ አይነት ነው። በጣም ደስ ይላል። አንድ አይነት ህይወት አይቻለሁ። ሌላ በቃ የምናገኘውም ህይወት ነው፣ ሰው የሚያገኛል የምንለው ህይወት እና ከየትኛውም አይነት ሁኔታ ቢመጡ አንድ አይነት ህይወት ያው promise የምናደርገው እሱን ነው። እንግዲህ ያየነውም እሱ ነው።
በጣም አሪፍ ነው። ቆንጆ ነው። ቆንጆ እየመለስሽልን ነው። ምንድን ነው አሁን ቀጣይ ልጠይቅሽ ያሰብኩት ሀሳብ፣ ፕሮግራሞችሽን ስታዘጋጃቸው ጠያቂ ብቻ አይደለሽም፣ ወይም የአሳታፊነት ባህሪም እናያለን ብዙ ጊዜ እና ያ ደግሞ ቆንጆ ነው። እነሱም የተሻለ ህይወታቸውን አውጥተው እንዲያወሩ ታደርጊያቸዋለሽ። ከዛ ደግሞ ውጫዊም ሰው አይደለሽም፣ ብዙ ጊዜ የህይወቱ ተካፋይም ስለሆንሽ አንቺም ላይ ስሜቱም ሲጋባ እናስተውላለን። እና ምን አይነት ዝግጅት ነው የምታደርጊው ፕሮግራሙ በተመለከተ፣ ወይም የአንቺ ፕሮግራም ቀረጻ ጊዜ ሲደርስ ከቀረጻው በፊት የምታረጊው በስሜት የምታረጊው ዝግጅት አለ ወይስ በሁኔታዎች? ሌላው ደግሞ even ቀረጻም ላይ ከተቀመጥሽ በኋላ ካሜራዎች ሁሉ ነገሮች ready ከሆኑ በኋላ ራስሽንም ready የምታረጊበት እና even እንግዶችሽንም comfortable ሆነው በዛ መጠን ራሳቸው እንዲገልጹ የምትከፍችበት እንትን አለ፣ ሁኔታዎች አሉ?
የኔ ፕሮግራም testimony ስለሆነ የኖሩትን ህይወት ስለሆነ የሚያወሩት፣ ያው ካሜራ ተደቀነ እንጂ ብዙ ጊዜ ስንገናኝ informally ም የምናወራው ስለዚህ ህይወት በዚህ አይነት ቅርጽ ነው። እኔ አልጠይቅ ማለት ወይም የምጠይቅበት ቅርጽ informal ይሆናል። እኔም ልጠየቅ እችላለሁ። የምናወራው ብቻ ይሄንን ነው። ስለዚህ ብዙም እንትን አይደለም፣ ብዙ ዝግጅት የሚፈልግ ፕሮግራም አይደለም የኔ ፕሮግራም። ቀድሜ የማረገው ራሴም ላይ የማረገው ምንም ዝግጅት የለም። ብቻ ያው ደስ ብሎኝ ነው የምመጣው። ምክንያቱም እኔም የምሰማው ደስ ይለኛል፣ የምጠይቀው ሁሉም ነገር ደስ ስለሚለኝ ደስ ብሎኝ ነው የምመጣው። የሚመጡትም ሰዎች የሚያደርጉት የተለየ ዝግጅት የለም። ምክንያቱም የሚያወሩት ህይወታቸውን ነው፣ የምጠይቀውም እሱን ነው፣ አዲስ ነገር አይደለም። ስለዚህ ምንም ዝግጅት ብዙ አለ።
ብዙ አልተቸገርሽም።
አዎ፣ ብዙ ዝግጅት የለኝም።
ግን አሁን ምስክርነት መስማት እዚሁ ከጥያቄ ጋር እያይዤ ማለት ነው። ምስክርነት መስማት በተለይ ሰው personal የሆነ ነገር ሲያወራ እንግዲህ personal ነገር ታሪክ ስላልሆነ ትረካም ስላልሆነ እንግዲህ በጣም መቀራረብ ይጠይቃል አይደለ? ስሜት ለስሜት መቀየር ይጠይቃል። እንግዲህ ሰው አስቀምጠሽ እዚህ ጋር አንድ ሰው አሁን ካሁን ቅድም ከአንዳንዶቹ ጋር ስናወራ ትንሽ ስሜታዊ የሆኑ አስቸግረውን ነበረ። ምክንያቱም ህይወትም ስለምናነሳ ሰው ደግሞ በጣም በግል የሆነውን ነገር ሲያነሳ እንግዲህ የሆነ influence ይኖረዋል፣ የሆነ ተጽዕኖ ይኖረዋል። እስቲ እነዛን ያደሩብሽን ስሜቶች ወይም እንዴት ነበር balance የምታደርጊው፣ እንዴት የምታስተናግጂው? ምክንያቱም ፕሮግራሙን መምራት አለብሽ፣ እንትኑም አለ። እንዴት ነበረ experience ሽ?
Overall በጣም ደስ ይላል። ብዙ አዲስ ስሜት አይቼበታለሁ። ማለት ይሄ ህይወት የምናገኘው ነገር በጣም እኔ personally ያገኘሁት ነገር በጣም ትልቅ ስለሆነ አንዳንድ ጊዜ አይምሮዬ ቢያቅም ለእኔ ብቻ የተደረገ ይመስለኝ ነበር ይመስለኛል አንዳንዴ ከነገሩ ግዝፈት ማለት ነው። በጣም ጥሩ ነገር እንዲህ በዚህ ብዛት በዚህ መጠን በቃ ይሄማ ለእኔ ብቻ ነው እንዲህ እየተደረገ ያለው የሚል ስሜት ውስጥ አይምሮዬ እንትን ስለሚል ከሌላ ሰው ስሰማው በጣም ደስ ይለኛል። በጣም አደንቀዋለሁ። የህይወቱን ባለቤት በጣም እወደዋለሁ። ከኔ አልፎ በጣም በሌላ ሰው በጣም እደሰታለሁ እና ከሱ ጋር ተያይዞ ብዙ ስሜቶች አሉ። አዳዲስ መደነቁ ብቻ ሳይሆን እኔ ራሱ ለሰው እንደዚህ መደሰቴ አዲስ ነው። Easy simple አይደለም እንደዚህ እንደሚባለው ሰው የሆነን ነገር ስላገኘ በዚህ መጠን ራሴ ላይ እንደዚህ አይነት ደስታ ሳይ ራሴ መልሼ ደስ ይለኛል። በጣም ኩራት ይሰማኛል። ምክንያቱም የምንጋብዘው ሰውን ወደዚህ ነው። እኔ የምጋብዛቸው ሰዎች እዚህ የምናቀርባቸውም ሰዎች እኔም ጭምር ከዚህ በፊት ይሄ ህይወት የለንም ነበር። መተን ይህንን አገኘን። ከዛ ከሌላ ሰው ስትሰማው በቃ የምጋብዘው ወደዚህ ታማኝ የህይወት ባለቤት ነው እና በጣም ኩራት ይሰማኛል። በጣም ደስ ይለኛል። በጣም እወደዋለሁ። በቃ ደስ ይላል። ቀላል አይደለም። ያው ብዙ ስሜታዊ የሚሆንባቸው ፕሮግራሞች ነበሩ። ደስ ይላል በጣም በጣም እያንዳንዱ እርምጃ በዚህ መንገድ ደስ የሚል ነው። ማለት አንዳንዱ የተሰጠህን ነገር experience ስታደርገው ነው የምታውቀው። የተሰጠህን ነገር በሙሉ ባንዴ አታውቀውም። እዚህ እርምጃ ላይ ደግሞ የተሰጠኝን experience ያደረኩት ነገር አለ። ምን ያህል እኔ የምወደውን ህይወት ሰው ሲወድልኝ ደስ እንደሚለኝ በጣም ሰዎቹን በጣም እወዳቸዋለሁ። የምወደውን በጣም ስለወደዱ ወይ አክብረው ስለያዙልኝ እኔም ማክበር ከዚህ በላይ ማክበር እፈልጋለሁ። ሌላ ሰው አክብሮ ደግሞ ሳይ በጣም ደስ ይለኛል እና እነዚህ ስሜቶች ከዚህ በፊት በሌላ ነገር በምንም ተሰምቶኝ አያውቁም። እንዲህ የምወደውም የማከብረውም ነገር አግኝቼ አላውቅም። የምወደውን እና የማከብረውን ነገር ደግሞ ሌላ ሰው ወዶትና አክብሮት አይቼ በዚህ መጠን መደሰትንም አላውቅም እና ይሄ ራሱ ቀላል ነገር አይደለም። ስለ ሰው አንተ በጣም ስለምትወደው ሰው ራሱ እስከተወሰነ ድረስ ነው ቀና ሆነ የሆነ ነገር እንዲያገኝ ደስ የሚል። ከሆነ ሰዓት በኋላ ወደሆነ ነገር ይቀየራል ወይ በቃ ባይቀየርም እኔ እዛ ስሜት ደርሼ አላውቅም እና strangers ናቸው በዝምድና ካየ ግን ስሜቱ በጣም በጣም ግሩም ነው እና በጣም ደስ ይላል። እንደዚህ የሚማርክ ነገር የለምና ደስ ይላል። በጣም ደስ ይል ነበር ስሜቱ በጣም ከባድ ደስታ ነበር። በጣም ደስ የሚል እንትን ነበር። እወደዋለሁኝ። ደስ እያለኝ ነው የምመጣው። እወደዋለሁኝ ብቻ ባንቀረጽም ስናወራ ደስ ይለናል እንደምታውቁት እና ይህን ይመስል ነበር።
በጣም ደስ ይላል እና እየነገርሽን እኛም ፕሮግራሙን ስንከታተል የሚሰማንን ስሜት እያሰብነው ነበረ እና
ስሜት በጣም አንደኛው እንዲያውም አስታውሳለሁ። እየጨመኩ ነው የሰማሁት።
okay
እየጨመኩ ማለት ላስረዳ፣ እየጨመኩ ማለት የምሬ ማለት አይኔ uncontrollably እንትን እያለ ነበር። ማለት እንዴት መሰለህ፣ ይኸውልህ እንደዛ ስላልጠበቅኩኝ setting ኡን ራሱ አመቻችቼ አይደለም ያየሁት፣ ዝም ብዬ ከፍቼ ነው እና እያየሁት እንዴ ልጁ በቃ ሳላስበው እየኮረኮረ እየኮረኮረ የራሴ ነገር እየተወራ የሆነ ሰዓት ላይ እያለቀስኩ እንደሆነ የገባኝ ድቡ ድቡ አለ።
okay
እንዲያውም ላፕቶፕ ላይ እያየሁ ስለነበር ላፕቶፕ ረቅ። ከዛ ተረጋግቼ ሶፋ ላይ በደንብ ቁጭ ብዬ ነው ያለቀስኩት። ማልቀስ ሳይሆን ያው የመጨረሻ ደረጃ ማለት ሰው ሌላ ማልቀስ እንዳይመስለው የምር።
ማልቀስ ሳይሆን ገባኝ።
ከዛ በማልቀሴ ደግሞ ልክ እሷ እንዳለችው ማለት ነው በማልቀሴ ራሱ እንደገና ደስታ እና you have no idea ሌላ ሰው አንተ ያለህን ህይወት በራሱ አንደበት፣ በራሱ አገላለጽ፣ በራሱ expression wow ማለት ሰው ሲያወራ life ኡ ሌላ ሰው ሲያወራ እኔ ዝም ብል ደስ ይለኛል።
ደስ ይላል።
አሁን በቃ ሰው ዝም ብሎ
መድረኩን እየከፈትክ ብቻ መንገድ እየለቀክ ብትሄድ ያስመኛል።
እንደዛ ነው እና እንደዛ
ልክ ነው። በጣም ህይወቱ ሁላችንም ጋር ያለ ስለሆነ እንደሱ አይነት እንትን አለው፣ እንደሱ አይነት ባህሪ አለው እና የተለየ ግን የገረመሽ ወይም ደግሞ የተለየ የኮረኮረሽ እንትን አለ እንግዲህ ከቀረጽሻቸው እንትኖች ምስክርነቶች ውስጥ ይሄ አጋጣሚ በጣም እንትን አድርጎታል፣ የሆነ ስሜት ፈጥሮብኛል የምትዩ ካለ ብታካፊን።
በጣም በጣም በጣም
የተለየ አንድ የተለየ ሳይሆን በአጠቃላይ ያው ሁሉም ላይ በዚህ መንገድ 6 ዓመት ምናምን የቆየሁትና ረስቼዋለሁ የስቃይ ስሜትን እና ከዚህ መንገድ በፊት የነበራቸውን ህይወት ሲነግሩ በቃ ምን ያህል ርቀት እንደመጣን እንትን ያልኩበት እሱ የተሰማኝ አጋጣሚ ነበር። ማለት ከሆነ ሰዓት ወደዚህ እኛም እርስ በርስ የምናወራው አሁን ስላለን ደስ የሚል ነገር ነው እንጂ ስለነበርንበት አውርተን አናውቅም።
አናወራማ።
እና ከረጅም ጊዜ በኋላ ነው ስለ ድሮ የስቃይ ስሜት ከነሱ ጋራ በዚህ አጋጣሚ ያወራሁት እና የተለያየ አይነት የስቃይ አይነት የራሴንም ስቃይ እያስታወሰኝ ነበረ። በተለይ የመጨረሻው በቃ በጣም አገላለጿ ምናምን በደንብ እኔም ሰቃይ የነበረው አይነት ስቃዮችን ነበርና ያው ህይወቱ የተለየ የምትለው አንድ የሚያስታውስ ነገር የለም። እየኖርንበት ነው። ሁልጊዜ አዲስ ነው፣ ነገም አዲስ ነው። በጣም ደስ የሚል ነው። አንድ የተለየ ብዬ ላስታውሰው አልችልም። ያው በጣም በቆንጆ ቃላት ሲገልጹልህ ደስ ይላል፣ አንጀት ራስ ይላል። አንዳንዱ ነገር ተሰምቶ የተሻለ ይገለጻል በተለያየ ሰው። የህይወቱን side የተለየ ብዬ አንድ ማውጣት አልችልም። በቃ ሁሉም ደስ ይላል፣ ሁሉም አዲስ ነው። የመጣንበት ርቀት ግን አስገርሞኛል። ከነሱ ጋር እንትን ስንል አንዳንዱ ስሜት ሁሉ ጠፍቶብናል እኮ የስቃይ ስሜት እንደዚህ አሃ ለካ እንዲህ እንደዚህ ይሰማን ነበረ ብያለሁኝ። እሱን ነው እንግዲህ ካስታወስኩኝ ማስታወስ።
ቆንጆ። አያይዤ አንድ ጥያቄ ልጠይቅሽ እና እንትን ፕሮግራም ስታቀርቢ እንግዲህ በጣም አስቸጋሪ የምትይው የትኛውን ነው? ለሰዎቹ ምቾት መፍጠር ነው ወይም ደግሞ ውይይቱን ስትመሪ ስሜታዊ ላለመሆን፣ በጣም personal የሆኑ ነገሮች ስለሆኑ የትኛው ነበረ ትንሽ ከሁለቱ ያስቸገረሽ? ምክንያቱም ጥያቄ እየጠየቅሽ ሰዎቹ personal ነገር ሲያወሩ የራስሽ አሁን እንዳልሽው ያንቺንም ነገር ይነካል። ስለዚህ ስሜታዊ ሳትሆኚ መምራት ብቻ እሱ ላይ ነበር ስታተኩሪ የነበረው ወይስ በተቻለሽ አቅም ለእንግዶችሽ ምቾት ለመፍጠር ነበር ስትጥሪ የነበረው?
To be honest እንዲህ ተቆጣጥረህ እንትን ማለት አትችልም። ስሜታዊ ከሆንን ይቋረጥና ተቋርጦ ልናለቅስ እንችላለን። ከዛ በኋላ ድጋሚ እንትን እንላለን። በተለይ አንዱ እንደዛ ነበረ እና ስሜታዊ ላለመሆን ተጨናንቃ አይሆንም። በቃ ኃይለኛ ህይወት ነው። በጣም የምትወደው ስሜት ነው። ከመጣ አቁመን ወደነው አልፈን ፕሮግራሙን እንቀጥላለን። ለተመልካች ዋናው ነገር አሁን ብዙ ጊዜ እኔ ለሰውም ህይወት ስንናገር ያጋነንን ይመስላል ወይም በቃ የሆነ ነገር ይመስላል እና ያ የሚመስለው ነገር እንዳይመስል ወይም የተጋነነ ነገር misunderstand እንዳያደርጉት እና ደግሞ relate እንዲያደርጉ እነሱ የህይወቱን side ብቻ ካወራን እኛ ብቻ ነን የምንግባባው፣ እነሱ ስለምንድን ነው የሚያወሩት ሊሉ ይችላሉ። የሆነ የእውነት የማይመስል እንትን ስላለው ማለት ነው። እና በተቻለ መጠን ተመልካቹም relate እንዲያደርግ በ simple ቋንቋና ለእነሱ በሚሆን ቋንቋ ነገሩን ለመግለጽ፣ አንዳንዱን ቀንሶም መግለጽ፣ ሙሉ ነገሩን መግለጽ፣ ሙሉ ነገሩ ተገልጾ እንትን ላይላቸው ይችላል እና እሱ ላይ እንጠነቀቃለን። ከዛ ውጭ ግን የሚመጣውን ስሜት የምንወደው ስሜትም ስለሆነ ተቆጣጥረን ማስቆምም አንፈልግም። ማለት በቃ ወደነው አጣጥመነው እናልፋለን። እሱ ነው እንግዲህ የነበረው። ደስ የሚል ጊዜ ነበረ በጣም።
ቆንጆ ነው በጣም። ምናልባት እንግዲህ አዲስ ነገር ስለ እውነትን በፍቃድ ቤተሰብ የተረዳሽው ይሄን ፕሮግራም ማዘጋጀት ከጀመርሽ በኋላ ወይም አዲስ ለዚህ ነገር exposed ስትሆኚ አዲስ የተገነዘብሽው ነገር አለ? ምናልባት ድሮ ላይ እንደዚህ አልነበረም የሚመስለኝ የምትዩ?
አዲስ ያው ሁሉም ሰው ህይወቱን እንደሚወደው እንታዘባለን አይተን፣ ግን በዚህ መጠን እንደሚያከብሩት እንደሚስገበገቡ ለመናገርም እና ደግሞ ሌላ ሰው እንዴት በዚህ መጠን እንደሚወዱ ሌላ ሰው ለማምጣት ያው እኔም ጋር ያለ ስሜት አለ። እኔም ራሴ ሰው እንዲመጣ የምወድበትን መጠን አሁን ነው ያየሁት። እነሱም የሚወዱበትን መጠን፣ ፈቃደኝነታቸው በቃ ይሄን በዚህ መጠን ነው እንዴ ብያለሁኝ። ደስ ይላል በጣም።
ይሄንን ነው።
ቆንጆ። እንግዲህ ወደ ውይይታችን ማለቂያ ላይ ደርሰናል። ሁለት ጥያቄዎች ነው የቀሩን። ሁለቱንም ጥያቄዎች ልጠይቅሽና አያይዤ ልጠይቅሽ ስለፈለግኩኝ ነው። ምዕራፍ 4 እንግዲህ ምዕራፍ 3 እየዘጋን ነው። ምዕራፍ 4 ላይ የኖርነው ፕሮግራም አዲስ የያዝሽው እቅድ አለ ወይ? ወይም በምን አይነት መልኩ ልትመጪ አስበሻል? ከዚሁ ጋር ተያይዞ ደግሞ እንግዲህ በምዕራፍ 4 ላይ ልትጠሪ የምታስቢያቸው እንግዶች ይኖራሉ፣ የእኛ ቤተሰቦች ማለት ነው። እንግዲህ ከእኛ ቤተሰብ የሚያፍር፣ ለማውራት ትንሽ አለ አይደለ፣ camera shy የሆነ ሰው፣ ህይወቱን የማውራት ችግር አለበት ሰው አለ ብዬ አላስብም። ግን camera shy ለሆነ ሰው እንዲያው የማበረታቻ ቃል ወይም አለ አይደለ support፣ moral support የሚሆን ነገር የምትይው ነገር አለ ወይ?
እሺ፣ ከመጀመሪያው ጥያቄ ስጀምር አዲስ የተለየ ቅርጽ አላሰብንም፣ ግን እንዳልኩ የተለያየ አይነት እድሜ እንዲያዩ፣ የተለያየ አይነት status፣ የተለያየ አይነት ቆይታ፣ ቅድም በትንሹም ገልጬዋለሁ። ይሄን የመሰለ ደስ የሚል ነገር ይጸናል የሚል ጥያቄ ስለሚኖር ብዙ ዓመት እዚህ ላይ የቆዩ፣ እዚህ ላይ ያረጁ፣ ገና ደግሞ አዲስ የመጡ፣ አንዳንዱ ሰው ደግሞ ይሄ ነገር በዚህ መጠን ሊሰራልኝ የሚችለው ብዙ ዓመት ከቆየሁበት ነው እንዴ ብለውም እንዳያስቡ፣ አዲስ የመጣም ሰው እና የቆየውም ሰው እኩል ስለ ህይወቱ ሲያወሩ እንዲያዩ፣ በቃ በእድሜም ደግሞ በ maturity ም young የሆነም ሰው አለ፣ በደንብ ደግሞ በሌላ በእድሜ mature አድርጎ የመጣ አለ። እነሱንም ተማሪ፣ ሰራተኛ ህይወቱ በየትኛውም እንትን አንድ አይነት መልክ እንዳለው እንዲያዩ። ምክንያቱም ሌላኛ አስተዋጽኦ የምናደርገው ነገር የለም። እድሜያችን አስተዋጽኦ አያደርግም፣ እውቀታችን፣ ጾታችን፣ ምናችንም አስተዋጽኦ አያደርግም። እዚህ ላይ ቀድሞ የነበረን አስተሳሰብ አስተዋጽኦ አያደርግም። ስለዚህ የተለያየ አይነት ሰው መጥቶ አንድ አይነት ውጤት እንዳለ እንዲያዩ በተቻለ መጠን በቃ እሱ ላይ ነው ልንሰራ የምንችለው እንጂ ሌላ ምንም ያገኙትን ህይወት የሚናገሩ ሰዎች randomly pick አድርገህ ብታመጣም በቂ ነው። በነገራችን ላይ ቀላል አይደለም። እንኳን እንደዚህ አይነት variety ሰጥተህ ለሰው ለማሳየት አንድ የመጣውን ሰው ጸጥ ብለህ ብትሰማ በጣም ትልቅ ነገር ነው። ከሶስት ውስጥ አንዱን እንኳን መርጠን ማለት ነው እና ትልቅ ነገር ነው። በተቻለ መጠን ደግሞ ይሄንን ነገር ዓለም ላይ ከሚሰሙት እና ከሚያዩት የተለየ እንደሆነ እንዲረዱ ዋናው ሀሳቡ መጋበዝ አይደለም። በቃ በደንብ ብዙ ነገር ሰምተዋል፣ ብዙ ነገር የሰለቻቸዋሉ፣ ብዙ ነገር የካዳቸው ያልታመነላቸው ብዙ ነገር experience ያደረጉ ሰዎች ስላሉ እነሱ ሲሰሙ በቃ ይሄ ትንሽ ከለመዱት የተለየ እንደሆነ የሚያረጋግጡበትን፣ እናንተ ከምትናገሩት በዘለለ የመጣ ሰው ደግሞ ሲሆን ጥሩ ነው። ምክንያቱም አስተማሪ ብዙ ጊዜ እንትኑን ለራሱ የራሱን ህይወት ለመቀየር ብሎ ብዙ ነገር ሊል ይችላል። አስተማሪ እንትኑን በጽናት እንትን ለማለት የለመዱት ማለት ነው። መጥቶ የተማረ ሰው ግን ምንም እንትን የለውም፣ ጥቅም የለውም። በእነሱ angle ስታየው ማለት ነው። እንደ አስተማሪው ጥቅም አለው እንኳን ብትል መጥቶ የሚመሰክር ሰው ግን ሲሰሙ የተሻለ ከዓለም ላይ ከለመዱት ለየት ያለም እንደሆነ እንዲያዩ ያው እንትናችን እነሱ ናቸው ቶሎ እንዲመጡና እኛ ያገኘነውን ቆንጆ ህይወት እንዲያገኙ። ምክንያቱም ለሁሉም ይበቃል፣ አያስገበግብም። እንደውም ደስ ይለናል፣ ሰው ሲያገኝ ደስ ይላል በጣም። እና ይሄ ለሁሉም የሚበቃን ህይወት መጥተው እንዲሞክሩት በጣም የምንኮራበት ታማኝ የሆነ ነገር ስላለ መጥተው እንዲሞክሩት፣ ሰዎች ሊመቻቸው ይችላል ብለን የምናስበውን ነገር በሙሉ ወደፊት እናደርጋለን። አሁን የተለየ ነገር አላሰብንም ብንልም season 4 ላይ እንዳልኩ እነዛም የነገርኩን ነገሮች እንደምናደርግ እንዳለ ሆኖ ሰው በዚህ መልኩ ቢቀርብለት ደግሞ የተሻለ ሊሰማው ይችላል ብለን የምናስበው ነገር ካለ እናደርጋለን እና እሱን ነው ያሰብነው። Camera shy ስለሆኑ ልጆች ለማበረታታት ማበረታታት ሊኖርብን ይችላል ብዬ አስቤ ነበር። ግን ጥሩነቱ ያለፉት ሶስት ሰዎች ጥሩ አበረታተውልናል እና እነሱን ካዩ በኋላ ጥሩ ድፍረትና መበረታታት እንትን ብለዋል። ስለዚህ እሱን ስራ ከኛ ይልቅ ተጋባዦቹ እየሰሩልን ስለሆነ ለእነሱ ነው የምንተወው። እንደውም እኔ ካላቀረብኩ እንዳይሉ እሱን ያሰብነው።
በጣም ቆንጆ።
አዎ፣ በጣም አሪፍ ነው። ጃዝም እንዳለችው ዋናው ዓላማው ደግሞ ፕሮግራሙን የምናቀርብበት የኖርነውን ብቻ ሳይሆን ሁሉንም የምናደርግበት ምክንያት ሰዎች በአካል እንዲመጡ ስለሆነም ትንሽ ነው ወደ ምዕራፍ 4 እየጠቆምን የምንሄደው እንጂ ሁሌም ትኩረታችን ኑ በመደበኛ class ነው የምንለው ሰዎችን እና ጃዝም እሱን በደንብ አንስተዋለች። ስለዚህ የነበረንን ቆይታ በዚሁ እናጠናቃለን ከጃዝ ጋር።